እንደምታውቁት አልአቅሷ ቅዱስነቱ ለሙስሊሞች ብቻ ሳይሆን ለአይሁዳውያኖችም ጭምር ነው። አይሁዳውያኖች አሁን አልአቅሷ ያለበት ቦታ የነቢዩ ሰለሞን ቤተ መቅደስ የነበረበት ቦታ ነው ብለው ያምናሉ። ይህ ቤተ መቅደስም ሁለት ጊዜ እንደወደመ ያምናሉ። ለሶስተኛ ጊዜ በመሰረቱ ላይ ዳግም ሶስተኛውን ቤተ መቅደስ ለመገንባትም ጥረት እያደረጉ ነው። ይህ ስፍራ ለእነርሱ እጅግ ቅዱስ ስፍራ ነው። እናም ይህ ስፍራ በእነርሱ አስተምህሮት መሰረት የመሲሃቸውን መምጣት እንደሚያመቻች ያምናሉ። ለዚህም ሲባል ይህን የሚከታተል Temple Institute የተባለ ተቋም እስራኤል ውስጥ አለ። ይህ ለሙስሊሞች ሶስተኛ በሆነው በአልአቅሷ ላይ ቤተ መቅደስ የመገንባት ስሜት ጠርዝ ላይ የነበረ ጉዳይ ነበረ። ነገር ግን አሁን ይህን የምንነግራችሁ በአንዲት ቀይ ጊደር ሳቢያ ነው። በእርግጥ ይህ የመሆን እድሉ ዝቅተኛ ቢሆንም ነገር ግን የዓለምን ገጸ ምድር በሰፊው እንደሚቀይረው ይገመታል። አንዳንድ አይሁዳውያኖችና የኢቫንጀሊካል ክርስቲያኖች ቀይ ጊደሮች በኢየሩሳሌም ውስጥ ታሪካዊውን የአይሁዳውያኖች ቤተ መቅደስ ዳግም ለመገንባት ቁልፍ ናቸው ብለው ያምናሉ። ይህም በተራው የኢየሱስን ዳግም መምጣትና በአይሁዳውያኖች ዘንድ የሚጠበቀውን መሲህ ወይም ደጃልን መምጣት ያበስራል ነው ነገሩ። እኛም በዚህ ቪዲዮ ላይ ስለነዚህ ቀይ ጊደሮች ከቶራህና ከመጽሐፍ ቅዱስ አንጻር ያላቸውን ስፍራ እንደዚሁም በእስራኤል ከዚህ ጋር ተያይዞ በተቋም ደረጃ እየተደረገ ያለውን ነገር ከተለያዩ ምንጮች ያገኘናቸውን መረጃዎች ልናጋራችሁ ወደድን። አብራችሁን ቆዩ። ነገሩ እንዲህ ነው። በቅርቡ እየወጡ ባሉ በርካታ ሪፖርቶች መሰረት እስራኤሎች በአልአቅሳ ቅጥር ግቢ ስር በሚያደርጉት ቁፋሮ ሳቢያ እንደ ቂብሊ መስጊድና ወይም Dome of the Rock በመባል የሚታወቀው ባለወርቃማው ጉልላት መስጊድ ላይ ስንጥቆች መታየት ጀምረዋል። በዚህም የተነሳ መሰረቱን ማዳከም ከጀመሩ ትንሽ ቆየት ብለዋል። ነገር ግን በሌሎች ስፍራዎች እንደሚያደርጉት ወሳኝ የሚሉትን እርምጃ ገና አልወሰዱም። ለምን ካላችሁ ይህም በአንድ ምክንያት የተነሳ ነው። እኛ በራሳችን ለዚህ ተልእኮ ንጹህ ለመሆን አንበቃም። ይህ ንጽህና ሊሳካ የሚችለው ቀይ ጊደሯን ስንሰዋ ብቻ ነው ብለው ስለሚያምኑ ነው። ይህም በኦሪት ዘኍልቍ በምዕራፍ 19 ላይ ባለው ትንቢት መሰረት መሆኑ ነው። ይህም ምዕራፍ እንዲህ ይላል። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘው የሕጉ ትእዛዝ ይህ ነው። መልካሚቱን ነውርም የሌለባትን ቀንበርም ያልተጫነባትን ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው። እርሷንም ለካህኑ ለአልዓዛር ትሰጣላችሁ። እርሷንም ከሰፈር ወደ ውጭ ይወስዳታል። አንድ ሰውም በፊቱ ያርዳታል። ካህኑም አልዓዛር ከደሟ በጣቱ ይወስዳል። ከደሟም ወደ መገናኛው ድንኳን ፊት 7 ጊዜ ይረጫል። ጊደሪቱም በፊቱ ትቃጠላለች። ቁርበቷም፣ ስጋዋም፣ ደሟም ፈርሷም ይቃጠላል። ካህኑም የዝግባ እንጨት ሂሶጵም ቀይ ግምጃም ወስዶ ጊደሪቱ በምትቃጠልበት እሳት መካከል ይጥለዋል። በመስከረም ወር በ2022 አምስት ቀይ ጊደሮች ከአሜሪካ ከቴክሳስ እያንዳንዳቸው በ100,000 ዶላር ተገዝተው ወደ ተያዙት የፍልስጤም ግዛቶች ተላኩ። ከባለፈው ዓመት ጀምሮም ከነዚህ ጊደሮች መሃል አንዷ መስፈርቱን ሳታሟላ ቀርታለች። ነገር ግን ሌሎቹ አራት ጊደሮች ለሚደረገው መስዋዕት ብቁና ተመራጭ እጩዎች ሆነው አልፈዋል። ለመስዋዕት መቅረብ ያለባት ቀይ ጊደር አርግዛ የማታውቅ፣ ታልባም የማታውቅ፣ ቀንበርም ተጭና የማታውቅ ቀይ ላም መሆን አለባት። በቶራህ መሰረትም ለመስዋዕትነት እንድትቀርብ ለካህኑ ትሰጣለች። አመዷም ለመንፈሳዊ ስርዓቱ ከጥቅም ላይ ይውላል። በአይሁዳውያን ቀሳውስቶች መረጃ መሰረት ከሙሴ ዘመን ጀምሮ ለመስዋዕትነት የቀረቡት 9 ጊደሮች ብቻ ናቸው። ለመጨረሻ ጊዜ አንዷ መስዋዕት የተደረገችው በሮማውያኖች ሁለተኛው ቤተ መቅደስ ከመፍረሱ በፊት ነበረ። መስዋዕት የተደረገችበት ስፍራም ከቴምፕል ማውንት በተቃራኒ በሚገኘው በኦሊቭ ተራራ ላይ ነበር። በአይሁዳውያን መምህራኖች መሰረት 10ኛዋ ጊደር መስዋዕት ስትደረግ ወደ ደጃል ዘመን ይገባሉ። ነገር ግን ደጃል ማለት ለእነርሱ የሚጠብቁት መሲሃቸው ነው።
የቤተ መቅደስ ተቆጣጣሪ ተቋማቸው በቅርቡ ይህን ክስተት ለማድረግ እየተዘጋጀ ነው። መስዋዕቱም ከቀረበ በኋላ በአልአቅሷ ላይ ከዚህ በፊት ታይቶ የማይታወቅ ያልተጠበቀ ጥቃት ሲከፈትበት ታያላችሁ። ዓላማቸውም ፍጹም ማጥፋት ነው። ከዛም በአልአቅሷ ፍርስራሽ ላይ የደጃልን ቤተ መቅደስ መገንባት። አንዴ ሶስተኛው ቤተ መቅደስ ተገንብቶ ከተጠናቀቀ የመሲሃችን መምጫው ይፋጠናል ብለው ያምናሉ። ይህም መሲህ በሙስሊሞች ዘንድ ደጃል በመባል ይታወቃል። በፈጣሪያቸው ላይ እውነተኛ እምነት ያላቸው ሲቀሩ ሙሉ ዓለምን ያታልላል። እውነተኛ አማኞቹ ውሸቱን እና ማታለያውን ስለሚያዩ በቁጥጥሩ ስር አይገቡም። የመጨረሻው ዘመን እየቀረበ መሆኑ ግልጽ ነው። መፍትሄውም ከምን ጊዜውም በበለጠ ከፈጣሪያችን ጋር ያለንን ቁርኝት ማጠናከር ነው። አንዴ ቁርኝታችን እንደተስተካከለም መመሪያው የሁሉም መመሪያዎች ምንጭ ከሆነው ስፍራ ይመጣል።